መንፈስ ቅዱስ፣ ጸሎትና ስብከት። ከጊዜ ወደ ጊዜ እያደገ የመጣ አንድ እምነት አለኝ። ይህም የዛሬዋ ቤተ ክርስቲያን የሚያስፈልጋት አዲስና ዘላቂ የሆነ የመንፈስ ቅዱስ ሥራ መሆኑን ነው። ይህ ጽኑ እምነት ቢያንስ ለእኔ መንፈስ ቅዱስ እንዲወርድና እንዲያነቃቃን ወይም እንዲያበረታን ያለው የቤተ ክርስቲያን ፍላጎት ብቻ አይደለም። ከዚህ ይልቅ ይህ እምነት የኢየሱስ ክርስቶስን አገዛዝ ለሌሎችም ሆነ ለእኛ እንዲገልጥልን ካለን ፍላጎት ጋር የተያያዘ ነው። ልክ እንደ እኔ ይህ አስተሳሰብ በልባችሁና በአእምሯችሁ ውስጥ በአዲስ ጉልበትና ኃይል እየሞላ ከሆነ እንዲህ ብሎ መጠየቅ ጥሩ ሊሆን ይችላል። ይህ አስተሳሰብ በውስጣችን መስረጹን እንዴት እናውቃለን? ማለትም በእርግጥ እንደተቀበልነው እንዳመንበት የሚያረጋግጠው ነገር ምንድን ነው? የጸሎት ትጋት። በቅርቡ በእነዚህ አይነት ጥያቄዎች ላይ እያሰላሰልኩ ነበር። እናም ቢያንስ ሁለት ምልክቶች የሚታዩ ይመስለኛል። በመጀመሪያ ይህ እምነት የጸሎት ትጋት በሚኖርበት ጊዜ ራሱን ይገልጻል። የሚጸልየው ሰው ያገኘዋል። በእውነቱ ከሆነ በጸሎት ወደ እግዚአብሔር ፊት የሚሄዱት ብቻ እምነቱን በእውነት ይጎናጸፋሉ ብዬ አስባለሁ። በጸሎታቸው በመንፈስ ቅዱስ አገልግሎት የመታደስ ሥራን ማከናወን የሚችለው እግዚአብሔር ብቻ መሆኑን ማመናቸውን ያሳያሉ። እኛ የማንጸልይ ሰዎች ከሆንን ሥራውን በራሳችን እንደምናሳካ ማሰባችንን ያመለክታል። ትክክል ከሆንኩ፣ ማለትም ጸሎት የእኛ ጽኑ እምነት ግልጽ ማስረጃ ከሆነ፣ እግዚአብሔር በዘመናችን አዲስ የወንጌል ሥራ እንዲሠራ የሚመኙ ሰዎች የሚጸልዩ ሰዎች ናቸው ማለት ነው። የሚገርመው በሉቃስ ወንጌል ዋና ነጥቦች ውስጥ ይህ አይነቱ ቁርኝት ተገልጿል። ቢያንስ አራት ጊዜ ሰዎች ኢየሱስን ማን እንደሆነ ሲለዩት ከሚጸልይ ሰው ጋር አያይዞት ነበር። ጴጥሮስ ኢየሱስ ክርስቶስ መሆኑን ከመቀበሉ በፊት ኢየሱስ ብቻውን ሲጸልይ ነበር። ሉቃስ ወንጌል ምዕራፍ 9 ቁጥር 18 እስከ ቁጥር 20። ጴጥሮስ፣ ዮሐንስና ያዕቆብ ለመጸለይ ወደ ተራራ ወጡ። ከዚያም ኢየሱስ ማን እንደሆነ ብቻ ሳይሆን ተከታዮቹም ከዚህ ዕውቀት አንጻር ምን ማድረግ እንዳለባቸው ለመግለጥ ከሰማይ የእግዚአብሔር ድምፅ መጣ። ሉቃስ ምዕራፍ 9 ከ28 እስከ 36። ኢየሱስ በተጠመቀበት ወቅት ሰማያት ሲከፈቱ መንፈስ ቅዱስ ሲወርድና ከሰማይ የመጣ ድምፅ ኢየሱስን ልጁ መሆኑን ሲያረጋግጥ ኢየሱስ እየጸለየ ነበር። ሉቃስ ምዕራፍ 3 ከቁጥር 21 እስከ 22። አረጋውያኑ ቅዱሳን ስምዖንና ሐና ኢየሱስን በማንነቱ ያወቁት በመንፈስ ቅዱስ አገልግሎትና በመደበኛ የጸሎት ጊዜ ነበር። እነዚህ አራት ሁነቶች አስፈላጊ ናቸው፣ እንደ ንድፍ ተሰጥተውናልም ብዬ አምናለሁ። ሰዎች ወደ ክርስቶስ ሲመጡና እርሱን መከተል ሲጀምሩ በአዲስና ቀጣይነት ባለው የመንፈስ ቅዱስ ሥራ ነው። ይህንንም በጸሎት በኩል እንደሚያደርጉት ያስተምሩናል። መንፈስ ቅዱስ እንደሚያስፈልገን ከልብህ ከተቀበልን ራሳችንን ለጸሎት እንሰጣለን። ለመጽሐፍ ቅዱስ ገላጭ ስብከት መገዛት። ሁለተኛ፣ ለአዲስና ለዘላቂ የመንፈስ ቅዱስ አገልግሎት እምነትና መሻት ሲኖረን ጸሎት ብቻ አይደለም መታወቂያው። ለመጽሐፍ ቅዱሳዊ ገላጭ ስብከት ያለን ቁርጠኝነትም አብሮ ብቅ ይላል። ቤተ ክርስቲያን ለታላቁ መሻታችን መልስ እየሰጠች ስትሄድ ሰዎችም ሆነ ሰባኪዎች ለእግዚአብሔር ቃል መገለጥ እየተራቡ ይመጣሉ። በሌላ መንገድ በጸሎት እየተጋ ያለው ያ ሰው ራሱ ለመጽሐፍ ቅዱሳዊ ገላጭ ስብከትም ራሱን በውዴታ ይሰጣል። መንፈስ ቅዱስና ስብከት አብረው የሚሰሩ ናቸው። ብዙ አንባቢዎች በመንፈስ ቅዱስና ስብከት መካከል ያለውን ግንኙነት አልተረዱም። ደግሞ ብዙዎቻችን ለመንፈስ ቅዱስ ወይም ለእግዚአብሔር ቃል ከመሰጠት አንዱን መምረጥ እንዳለብን በስህተት ተነግሮናል። አንድ ሰው የአስተምሮ ሰው ወይም መንፈሳዊ ሰው መሆንን መፈለግ ይችላል፣ ነገር ግን ሁለቱንም በአንዴ መሆን አይችልም ይባላል። እንዲህ የሚሉት ሰዎች በመንፈስ የሚመራ ቤተ ክርስቲያን ወይም ቃሉን ማዕከል ያደረገች ቤተ ክርስቲያን መካከል አንዱን መምረጥን እንዲያምን ይፈልጋሉ። ነገር ግን አንድ ሰው በአንዴ በሁለቱም መገኘት አይችልም ይላሉ። ይህ አይነቱ አስተሳሰብ እኛ መካከል ስር ሰዷል፣ ነገር ግን የተሳሳተ አስተሳሰብ ነው። እውነቱን ለመናገር ለዚህ አይነት ክርክር ዝያለሁ። መንፈስና ቃል እርስ በርሳቸው የተጋጩ አስመስለው ውይይቱን በዚህ መንገድ ከሚያካሂዱት ጋር መነጋገር አድካሚ ስራ ነው። ይህ አይነቱ መነጣጠል ውሸት ነው። እናም ይህን ችግር እንዴት ማለፍ እንዳለብን የምንማርበት ጊዜ ነው። በዚህ ምትክ የኔ ክርክር የመንፈስ ቅዱስን አዲስና ዘላቂ ሥራ በቤተ ክርስቲያን እንዲሆን የሚፈልግ ሰው ለጸሎት ብቻ ሳይሆን ለቃለ እግዚአብሔርም ራሱን የሰጠ ሰው ነው የሚል ይሆናል። ምክንያቱም የመንፈስ ቅዱስ አገልግሎት ምንጊዜም ሰንሰለታዊ በሆነ መልኩ ከቃሉ አገልግሎት ጋር የተያያዘ ነው። ቅዱሳት መጻሕፍትን እንደ ምሳሌ መውሰድ። ምንም እንኳን ብዙ ሊመረጥ ይችል የነበረ ቢሆንም ነጥቡን በምሳሌ ለማስረዳት አንድ ጽሑፍ በቂ ነው። ዕብራውያን 3 በተለይም ቁጥር 7ን ተመልከት። በዚህ መንገድ ነው የሚጀምረው። ስለዚህ መንፈስ ቅዱስ እንደሚል። በእነዚህ አራት ቃላት ውስጥ ሁለት አስደናቂ ነገሮች አሉ። በመጀመሪያ ይህን አስተውል። ጸሐፊው መዝሙር 95ን ሲጠቅስ የመንፈስ ቅዱስን ደራሲነት በማመልከት ነው።
እርሱ መጽሐፍ እንደሚለው ወይም መዝሙረኛው እንዳለው ወይም ጽሑፉ እንዳለው አላለም። ይልቁንስ መንፈስ ቅዱስ እንደሚል ሲል ጽፏል። ይህ ትልቅ ቁም ነገር ነው። የመንፈስ ቅዱስን ድምፅ ለመስማት ከፈለጋችሁ ይህ ድምፅ ከመጽሐፍ ቅዱሳዊ ጽሑፎች ጋር ይዛመዳል። ይህም ማለት መንፈስ ቅዱስ ከጥንት ጀምሮ በቅዱሳት መጽሐፍት ውስጥ የገለጸው ቃል እንዳለ ያሳያል። እንዲህ ብሎ በትዊተር የለጠፈው ጆን ፓይፐር ይመስለኛል። ዛሬ እግዚአብሔር ሲያናግርህ መስማት የምትፈልግ ከሆነ ክፍሉ ውስጥ ግባ፣ በሩን ዝጋ እና መጽሐፍ ቅዱስን ጮክ ብለህ አንብብ። እኔም እስማማለሁ። የእግዚአብሔር ቃል የመንፈስ ቅዱስ ድምፅ ነው። ስለዚህ የእኛ እምነትና ፍላጎት በቤተ ክርስቲያን አዲስና ዘላቂ የሆነ የመንፈስ ቅዱስ ሥራ ከሆነ መጽሐፍ ቅዱሳዊ ስብከት ላይ እኩል ቁርጠኝነት ማድረግ ያስፈልገናል። በዕብራውያን ምዕራፍ 3 ላይ ያለው ሁለተኛው አስገራሚው ነገር የጥቅሱ የሰዋሰው መደብ ግስ አሁን ባለው ጊዜ ውስጥ መሆኑ ነው። እንዲህ ይነበባል፣ መንፈስ ቅዱስ እንደሚል። የዚህም ጠቀሜታ ሊታለፍ አይገባም። መዝሙር 95 ቀድሞ በተለየ ዘመን ይኖሩ ለነበሩ ጥንታውያን ሕዝቦች የተሰጠው የእግዚአብሔር ቃል ሕያው ቃል ሆኖ ለኋለኛው ትውልድም እንዲሁ ነው ተብሏል። ዛሬም ቢሆን ለእኛ እንዲሁ ነው። ዕብራውያን ምዕራፍ 3 ቁጥር 7 በአሁን ጊዜ ባለው የመንፈስ ቅዱስ አገልግሎትና በተገለጸው የእግዚአብሔር ቃል መካከል ቀጣይና ሰንሰለታዊ ግንኙነትን ይመሰርታል። ማጠቃለያ፣ ለተሐድሷዊው የመንፈስ ቅዱስ ሥራ ጽኑ እምነት ያስፈልጋል። እናም የጸሎትና የቃለ እግዚአብሔር ስብከት በሚገኙበት ጊዜ ይህ ጽኑ እምነት በአጥንታችን ዘልቆ እንደገባ እናውቃለን። በቅርብ ቀናት ውስጥ ይህ ጽኑ እምነት በአዲስ ኃይልና ጉልበት ወደ ነፍሴ ውስጥ እየገባ ነበር። ይህ እምነት ትክክለኛ መሆኑን ተረዳው፣ ምክንያቱም ጸሎትና ስብከት ከጊዜ ወደ ጊዜ በሕይወቴ ውስጥ ተግባራዊ ውጤት እያመጡ ስላየሁ ነው። ላንተም ላንቺም እንዲሁ እንዲሆን እመኛለሁ።